በዛሬ ቀን ጽናት አመልጣለች። እንኳን ደስ አላችሁ። ሶሲ ከስራለች። የእሷ ሴራ ከሽፏል። ቤቲም ተዋረደች። ውድና እየተከበራችሁ ሲፋን ቤተሰብ እንዴት ናችሁ? ልኝ ደህና ናችሁ? ሰላማችሁ ስትበልልኝ። እዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባሪዎች በ like አበረታቱኝ። ጽናት ድራማ ምርጥና አስተማሪ ድራማ ነው። በዛሬ ቀን እንግዲህ በክፍል 7 ተለቋል። እንደሚታወቀው ሶሲ ጽናትን አሳግታ ነበረ። እሱ ምክንያት ጽናት ምስጢሬን አውቃለች እና ለክራይ እነግርልሻለሁ፣ ሁሉንም ነገር ስለ አንቺ አውቃለሁ፣ በተለይ ስለ እርግዝና አውቃለሁ። ብዙ ጊዜ ከጓደኞች ጋር በስልክ ስታወሪ ሰምቼሻለሁ እና ክራይ ብቻ ይምጣ፣ እሱ ብቻ ይምጣልኝ ብላ ስትፎክር ጽናት እና እንደገና ደግሞ ሌላ ተጨማሪ እንትንም አይቻለሁ፣ ምንድነው አልትራሳውንድ አይቼዋለሁ። እሱ ውጤት የሚለው 2 ወር ነው። አንቺ ደግሞ ከክራይ ጋር ከተገናኘሽ ገና አንድ ወርሽ ነው። እንዴት ሆኖ እርግዘኛ ሆንሽ? ይህ ነገር ውሸት ነው እና ይሄ ነገር ያጋልጥሻል እና በፍርሃት ከተነሳ ከዛ በኋላ በቃ አሳገተችው ማለት ነው። ሱሲ ግን ደግሞ ቢሆንም አመልጣለች፣ አመለጠችው ማለት ነው። ጽናት አመልጣለች በዛሬ ቀን። እንኳን ደስ አላችሁ። የምር እኔ በጣም ደስ አለኝ። ጽናት በማታውቀው ነገር ነው የተቀጣችው እና ካሳገተች በኋላ ደግሞ እዛ ድረስ ሄዳ በቃ ይሄ ነገር አንቺ ነሽ ያደረግሽው ስትላት፣ አዎ ይሄን እንዲያደርግ አንቺ ነሽ ያስገደድሽኝ፣ በክራይ ከመጣሽብኝ አደርጓለሁ፣ ልጅሽ ግን ይሄ ልጅ ግን የአንቺ እንዳልሆነ ያውቃለሁ ብትል፣ አዎ የእሱ ባይሆንም ግን ዋና ነገሩ ክራይ አባት መሆኑ ነው እና የኔ ልጅ በክራይ መጠራቱ ነው ዋና ነገሩ አለች። ይሄ ነገር የፈለገ ነገር ብመጣ አይሆንም አለች። ከዚህ ብቻ ልቀቂኝና እውነቱን ሂጄ ለክራይ ነግረዋለሁ አለችው እና ይሄ የማይሆን ነገር ነው አለችው። አሁን እዚህ የማንም ጎረምሳ መጫወቻ ልትሆኚ ነው ብላ አስፈራራችሁ ማለት ነው። እና ጽናትም ጸለየችው፣ ፈጣሪ ሆይ ከዚህ ሰውረኝ፣ ይሄ ነገር ውሸት አድርገው አለችው። ግን ልጁም ጨዋ ነው፣ እሱ ለብር ብሎ ነው ይሄ ነገር ያደረገው። እኔ ልስራበት በ50,000 ነው እንግዲህ እንትን የተቀጠረ እና ቢሆንም ግን ክራይ ደግሞ በጣም ጨንቆታል። ፖሊስ ጣቢያ እንኳ ሁሉ ሄጄ ያመለክታለሁ እያለ ሌሊትም ሳይተኛ ቀንም ሳያርፍ ነው ሙሉ ስለሱ ሲጨነቅ ሲያወርድ ሁሉ ነገር ሳያደርግ መጨረሻ ላይ ግን ፖሊስ ጣቢያ ሄዳለሁ ስል ናሆሜ እኔ እዚህ ድረስ አድርሻታለሁ፣ ካሜራ እዛ ስላለ check እናደርገው ብሎ ሄዶ ካሜራ ሲያየው ልጅቷ ታግታለች፣ ጽናት ታግታለች። እና ቤቲ ደግሞ ከቤት አባራት ነበረ። ከአሁኑ በኋላ የኔና የአንቺ ፍቅር ካበቃ ቆይቷል፣ ግን ልብሽ አልሰብርም ብዬ እስከ ዛሬ ዝም አልኩት። ከአሁኑ በኋላ ግን በቃኝ፣ ሁለተኛ እዚህ ቤት እንዳላይሽ፣ ስመለስ እዚህ ቤት እንዳላይሽ አለ። እሷም ከቤት ወጣች። ግን ደግሞ ተመልሳ መታለች ማለት ነው ቤቲ። እና ቤቲ ተመልሳ ስትመጣ እሱ ካሜራ አይቶ እንትን ስል አነቃት ማለት ነው። ቤቲ አንቺ ነሽ አይደለም እንደዚህ ያደረግሽው፣ ልጅቷ ምን አድርጋሽ ነው እንደዚህ ያደረግሽው አለው አላት ማለት ነው። እሷም ደግሞ ቤቲ እኔ ይሄ ነገር ይሄንን እድል መጠቀም አለብኝ አለችው ማለት ነው። ወጥመድ ውስጥ ለማስገባት አዎ እኔ ነኝ ያሳገትኳት። እኔ ካላገባኝ አላቃትም፣ ግን ካገባኝ እለቅልሃለሁ። አይገርማችሁም? ትዳር በልመና ይሆናል እንዴ? አራ ይደብራል። እና ሶስም ነበረች እና ምሩ ናሆም ነበሩ። እና ሶሲ ደግሞ አንቺ አይደለም ያሳገድሽው እኔ ነኝ እኔ ነኝ እኔስ እኔ እኮ የልጅ አባት ነው ክራይ ብላ ስትማረው እንደገና ደግሞ ደውዬ ላገናኝክ እችላለሁ ብላ እና እንደገና ደግሞ ደውላ ከጽናት ጋር አወሩ ማለት ነው። ጽናትና ክራይ አወሩ። ብቻ ካላገባኸኝ ለእናቴ ደውለህ እኔ ሶሲን አገባታለሁ የአባቱ ልጅ ነኝ ብለህ ካላደረግ እኔ ጽናት አለቅልህም አለ ብላ አስፈራራችሁ ማለት ነው። እሱም ደግሞ ምንም ማድረግ አልችልም በጽናት ስለመጣሽብኝ አደርጋለሁ ብሎ ቃል ገባ። ቢሆንም ግን እንደዛ እያለች ደውል ወደ እናቴ ደውልና አዋራት ምናምን ብላ እያጨቀጨቀች ነበረ። ግን ጽናት ደግሞ ወንድሜ እባክህ ወደ ሽንት ቤት ውሰደኝ፣ እባክህ ሽንት ወጥሮኛል፣ እህቴ የለም እናቴ የለም ብላ በጸባይ አባብላ መጨረሻ ላይ ሽንት ቤት ሄዳሉ ብላ አመለጠች ማለት ነው። እየሮጠች ሰፈሩ ራሱ ሩቅ ስለሆነ መንገድ ራሱ ጠፍቶበታል። እና እሷ ወጠመድ ውስጥ እያስገባች ነበረ። ጽናት በር ከፍታ ልክ ገብታ እንዳት ክራይ እሺ እንዳትላት ሱስ እየዋሸች ነው እሷ ይሄ ልጅ ያንተ አይደለም ብላ surprise አደረገችው ማለት ነው። ስለዚህ የሶሲ ወጥመድ የሶሲ ሁሉ ነገር ከሽፎ ቀረ። አይገርማችሁም? እሷ ልቧ ንጹህ ነው፣ ምንም ሳትሆን የሶሲም ክራይ መጥፎ ውስጥ ሳታስገባ ጽናት መታ ሁሉንም ነገር አደረገች ማለት ነው። የሚገርም ነገር ነው። ትክክለኛ መንገድ ሰው ከሄድ ሁሌም አሸናፊ ነው። አይታችኋል። ጽናት ላይ ብዙ ነገር መማር እንችላለን። እና መጨረሻ ውድቀት ነው። የሶሲ መጨረሻ ውድቀት ሆነ እና አሁን ሶሲ እና ቤቲ ከዛ ቤት ጥርክ ብሎ እንደሚወጡ ተስፋ አለኝ። አሁን መቼም አንድ ላይ አይሆኑም ብዬ አስባለሁ። ቤቲም ተዋረደች እና ማነው ምሩም ደግሞ ቤቲን አዋረደቻት። አንቺ ምን አይነት እርኩስ ሰው ነሽ? አሁን ክራይ እሺ ብልክ እንደዚህ ታድርጊ ነበረ፣ በውሸት እንደዚህ ታድርጊ ነበረ፣ ምን አይነት ሰው ነሽ ብላ አዋረደቻት። ሶሲን ተዋረደች፣ ቤቲን ተዋረደች፣ ሁለቱም ተዋረዱ ማለት ነው በቆሻሻ ስራቸው። እና ክራና ጽናት አንድ ላይ ሆኑ። ምሩና ናሆሜ ደግሞ ልባቸው ተሰብሯል። ምሩ እያለቀሰች ነው በናሆሜ ፍቅር። እሱ ደግሞ አንቺ ነሽ የሸኘሽኝ፣ እኔ በአንቺ ፍቅር ስወርቅልሽ አንቺ ደግሞ እኔንም ገፋሽኝ፣ ስለዚህ የገፋሽኝ አንቺ ነሽ ብሎ እሷን እየዋቀሳት ነው። ሰክሮ ራሱ አንቺ ልጅ እንዳትጠግኝ፣ እኔ አንቺ በቃ ልዩ ሰው ነሽ፣ ፍቅር ትሰጭኛለሽ ብዬ በቀረብኩሽ ቁጥር አንቺ ደግሞ እኔን ገፋሽኝ አለው። ግን ደግሞ ናሆሚ በጣም ማነው ምሩ በጣም ተጎድታለች። ከዚህ በፊትም ተጎድታለች። አሁን ደግሞ ድጋሚ እየተጎዳች ነው። ፍቅር እኮ ቀላል ነገር አይደለም። ሰው ልጅ በፍቅር ሲጎዳ ብዙ ነገር ነው የሚሆነው። በዛ ላይ ታማሚ ናት፣ እየታመመች ነው እና እሷ ግን ለናሆሜ አስባ ነው። ግን ደግሞ ናሆሜ ይሄ እኔ እሺ ብዬ ከተቀበልኩ አንቺ ለምን ትጨነቃለሽ? እኔ የወደድኩሽ አንቺ ነሽ። ይህን ደግሞ ህመሙ የፈጣሪ ስራ ነው እና ለምንድን ነው የምትከፊኝ? እኔ እኮ እወድሻለሁ አላት እና ምሩም ጸጽታለች ማለት ነው። እና ሌላ ደግሞ ምሩ ለጽናት ጸሎት አድርጋለታለች ማለት ነው። ሌሎቹ ግን ተደስቶ ነበረ፣ ቤትም ተደስታ ነበረ። ጽናት ከቤት ስትወጣለት ደስ ብሏት ነበረ። የማንም ሰራተኛ ብላ እየሰደበች ነበረና በአሁኑ ጊዜ ደግሞ ጽናት መታለች። ዶቼ ደህና ሁኑ። አመሰግናለሁ።